ፋቲሓ መቅራት ምን ችግር አለው? ጠይብ፣ ከነቢ ሰለላሁ ዐለይሂ ወሰለም የተላለፈ ዱዓ ለየት ያለ አለ ወይስ እንደፈለገን የፈለገንን ዱዓ አድርገን ነው የምንሄደው? ታዚያስ ስንደርስ የግዴታ ቀብር ላይ መሄድ አለብን? እቤት እስከሄድን ይቻላል? እንዲሁም ደግሞ መስጅድስ ታዚያ ብናቀርብ ወይ ደግሞ ሟቾችን ብናጽናና እንዴት ይታያል የሚለውን በአጭሩ አብረን እንመለከታለን። ፈሐያኩሙላህ አህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ጀለ ጀላሉ ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሓነሁ ወተዓላ ከወደዳቸውና ከተቀበላቸው የእሱ ምርጥና ድንቅ ባሮች መካከል ያደርጋችሁ። እንግዲህ እንደሚታወቀው ሙስሊም በተለያዩ ሁኔታዎች ውስጥ ያልፋል። ይወለዳል፣ ይሞታል፣ ይታመማል፣ ወይ ደግሞ ከዘመዶቹ የሚሞትበት ሊኖር ይችላል፣ የሚወለድለት ሊኖር ይችላል። የሰው ልጅ በተለያዩ ሁኔታዎች ውስጥ ነው የሚያልፈው። እናም ታዲያ ሰው ልጅ እነዚህን ነገሮች በዲን አልኢስላም መሰረት እንዴት ነው ተግባራዊ የሚያደርገው? እንዴት ነው የሚቀበላቸው እነዚህን ነገሮች? እሱ ላይ የደረሰ ይሁን ወይ ደግሞ ሌሎች ዘመዶቹ ወይ ደግሞ የሚያውቃቸው ወይ ደግሞ ጓደኞቹና የመሳሰሉት ላይ ቢደርስ እንዴት ነው የሚያደርገው የሚለውን ነው የምንመለከተው ብኢዝኒላሂ ተዓላ። እናም ሁላችንም በተቻለ መጠን share እናድርግ፣ ለወንድም እህቶቻችን እናድርስ። መጨረሻ ላይ ጥያቄዎቻችሁና መልሶቻችሁን እንቀበላለን። Dhumarratti gaafii keessanii fi deebii isaa waliin laalla insha Allahu ta'ala. Rabbiin keenya subhaanahu wa ta'ala nu haa waffaqu. Fahayyaakum Allahu wa bayyaakum. እናም ታዚያ ወይ ደግሞ ሰው ሲሞት እንግዲህ የተለያዩ ሁኔታዎች ያጋጥማሉ። ከነዚህ መካከል ሟችን ቤተሰቦችን ማገዝ፣ እነሱን ደግሞ እንዲጽናኑ በተቻለ መጠን የምንችለው ማድረግ፣ እነዚህና የመሳሰሉት ነገሮች በኢስላም ሸሪዓ ውስጥ ትልቅ ቦታ አላቸው። ታዲያም ሙስሊም ከራሱ የፈለገውን ነገር አያደርግም፣ ሸሪዓውን ተከትሎ ነው የሚሄደው። እናም ይህንን ሸሪዓውን ተከትሎ በሚሄድበት ሰዓት እንዴት ነው ማድረግ ያለበት፣ ምንድን ነው ማድረግ ያለበት የሚለውን ቢኢዝኒላሂ ተዓላ በአጭሩ ከተመለከትን በኋላ ወደ እናንተ ጥያቄዎችና መልሶች እንመጣለን ቢኢዝኒላሂ ተዓላ። ምን አሉ ዑለማዎች? አታዕዚየቱ ሂየ ሐምሉል ሙሳቢ ዐላ ሰብሪ። ታዕዚያ ማለት እንግዲህ እኛ በተለምዶ ለቅሶ መድረስ እንላለን። ታዕዚያ ማለት ችግር ወይ ደግሞ ሙሲባ የደረሰበትን ሰው፣ ማለትም ሰው የሞተበትን ሰው ምን ማድረግ ነው? እንዲሰብር፣ እንዲችለው፣ አላህ ዘንድ ስብሓነሁ ወተዓላ አጅሩን እንዲያገኝ ለማድረግ የምንጥረው ጥረት ነው። ወለይሰ ለሃ አልፋዘን አይ አልፋዙን መኽሱሳ፣ ለዚህ ይሄ ነው የተለየ ተብሎ የተቀመጠ ቃላቶች ወይ ደግሞ ነገሮች የሉም። ወልአፍደሉ አን ዩዐዚየ ቢልአልፋዝ አለቲ ዐዛ ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም። የተሻለውና በላጩ ነቢያችን ሰለላሁ ዐለይሂ ወሰለም ያሏቸውን ታዚያ ልጃቸው ልጅ በሞተባት ጊዜ ባጽናኗት ቃላቶች መጠቀም ነው የተሻለውና በላጩ። ምን አሉ ኢማም ሻፊዒ ረሒመሁላሁ ተዓላ? ለይሰ ፊ ተዕዝየቲ ሸይኡን ሙአቀቱን አይ ሸይኡን ሙሐደድ። ኢማም ሻፊዒ ምን አሉ? ለታዕዚያ የተለየ የምንላቸው የተወሰኑ ቃላቶች የሉም። ኢብኑ ቁዳማ ረሒመሁላሁ ተዓላ ኢማም አልሐንበሊ መዝሀብ እንግዲህ ዓሊሞች መካከል ላ ነዕለሙ ፊ ተዕዝየቲ ሸይአን መሕዱደን፣ በተዕዚያ ማለትም በተዕዚያ ውስጥ የተወሰኑ እኚህ ናቸው መሆን ያለባቸው ተብሎ የተለየ የተደረገ ነገር የለም፣ አናቅም አሉ። ኢብኑ ባዝ ረሕመቱላሂ ዐለይሂ ምን አሉ? ወለይሰ ፊሃ ለፍዙን መኽሱስ፣ የተለየ ቃላቶች የሉትም።
بل يعزي المسلم أخاه بما تيسر من الألفاظ المناسبة። ሙስሊም ወንድሙ ዘመዱን ወይ ደግሞ ሙስሊም ወንድሙን በተገቢ በሆኑ ተመጣጣኝና ግልጽ በሆኑ ቃላቶች እንዲሰብር ዱዓ ያደርግለታል። ምሳሌ مثل أن يقول እንዲህ ቢል أحسن الله عزاءك وجبر مصيبتك وغفر لميتك ቢለው ለምሳሌ ነው። إذا كان الميت مسلما ይሄውም ሟች ሙስሊም ከሆነ ነው አሉ። ሟች ምን ከሆነ ነው? ሟች ሙስሊም ከሆነ ነው አሉ። እሺ፣ መጅሙዕ አልፈታዋ ውስጥ እንደዛ ብለዋል። ወኢማም አልአልባኒ رحمة الله عليه ምን አሉ? ويعزيهم بما يظن أنه يسليهم ይጽናናሉ ይጽናኑበታል ብሎ በሚገምታቸው ቃላቶች እንዲጽናኑ ዱዓ ያደርግላቸዋል። ويكف عن حزنهم ሐዘናቸውን እንዲያቀልላቸው በሚሆን ቃል ዱዓ ያደርግላቸዋል። ويحملهم على الرضا والصبر ይህንን የደረሰባቸው ሙሲባ እንዲወዱትና ሰብር እንዲያደርጉ እንዲቀበሉ ማለት ነው። እንዲቀበሉና ሰብር ወይ ደግሞ ጽናት እንዲኖራቸው በሚያደርጋቸው ቃላቶች ያጽናናቸዋል። مما يثبت عنه صلى الله عليه وسلم ከነቢይ صلى الله عليه وسلم መተላለፋቸው በተረጋገጡ ቃላቶች إن كان يعلمه ويستحضره የሚያውቀውና ሐፍዞ ሊለው የሚችለው ከሆነ፣ በቃሉ የሚያውቀው ከሆነ፣ وإلا ካልሆነ በቃሉ የሚያውቀው ነገር ከሌለ فبما تيسره من الكلام الحسن الذي يحقق الغرض ولا يخالف الشرع በቃልህ ወይ ደግሞ በቃላችን ያፈዝነው ዱዓ ከሌለ ከነቢ صلى الله عليه وسلم መተላለፉ የተረጋገጠ ምን እናደርጋለን? ምርጥ በሆኑ ቃላቶች ሸሪዓን በማይቃረኑ ቃላቶች እናጽናናለን የሟችም ቤተሰብ። انتهى من أحكام الجنائز. والأفضل أن يعزي المصاب بما عزى به النبي صلى الله عليه وسلم ابنته። የተሻለውና በላጩ ነቢይ صلى الله عليه وسلم ዘይነብን ልጃቸውን رضي الله عنها ልጅ በሞተባት ጊዜ ባጽናኑት ቃላቶች ማጽናናት ነው። በላጩ ይሄ ነው አሉ። ምን አሉ? إن لله ما أخذ وله ما أعطى። ጻፉ። በኋላ ላይ ጠይቃችኋለሁ። ማንኛውም ጥያቄ የሚጠይቅ ሰው ዱዓውን ሐፍዞ ነው ጥያቄ የሚጠይቀው። ተግባባን? እደግመዋለሁ። እሺ፣ إن لله ما أخذ ጻፉ። إن لله ما أخذ وله ما أعطى ጻፉት። إن لله ما أخذ وله ما أعطى وكل عنده بأجل مسمى وكل شيء عنده በሌላ ለፍዝ ይህንን ሐፍዙት። وكل شيء عنده بأجل مسمى فلتصبر ولتحتسب ጻፉ። ምርጥ አድርጎ የጻፈ ሰው ስሙን ጠቅሼ ከሱ እንዲወስዱ አደርጋለሁ። ትክክል አድርጎ የጻፈ ሰው ምን እንላለን? إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። ይህንን ነው ነቢይ صلى الله عليه وسلم ልጃቸውን ያጽናኑበት ዱዓ። ጽፋችሁ ኢንሻአላህ ትለቁታላችሁ። رواه البخاري ومسلم። ምን አሉ? جاء في الجوهر النير لفظ التعزية أعظم الله أجرك وأحسن عزاءك وغفر لميتك وألهمك صبرا وأجزل لنا ولك بالصبر أجرا የሚለውም የተላለፈ ሲሆን وأحسن من ذلك ከዚህ የተሻለው እና የበለጠው አሉ تعزية رسول الله صلى الله عليه وسلم لإحدى بناته كان قد مات لها ولد። የበለጠውና የተሻለው ምርጡ ዱዓ አሉ ምን አሉ? ነቢያችን صلى الله عليه وسلم በአማርኛ ጻፉት። በአማርኛ ወይ ደግሞ በአፋን ኦሮሞ፣ በአማርኛ ወይ ደግሞ በአፋን ኦሮሞ፣ Afaan Oromootiin barreessaa yookaan immoo Amaariñaadhaan.
ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ልጅ በሞተባት ጊዜ ባጽናኑበት ዱዓ ነው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። إن لله ما أخذ وله ما أعطى፣ የኩሉ ሳይሆን وكل شيء عنده። አስተካክለ ከድር፣ በጣም ምርጥ ነው፣ ታስተካክለዋለህ። وكل ነው፣ የኩሉ ሳይሆን وكل شيء عنده፣ ን ን ቀርታለች። عنده بأجل مسمى፣ ቨ አይደለም፣ بأجل مسمى فلتصبر ولتحتسب። አስተካክለው፣ ምርጥ ነው፣ በርታ። አሊያም ጥሩ إن لله ما أخذ وله ما أعطى hafee jira kaa وكل شيء عنده بأجل مسمى። ሀየጋ እንቀጥላለን። ይሄንን ታፍዛላችሁ ኢንሻአላህ። ኢማም አልአልባኒ ምን አሉ? وهذه الصيغة من التعزية وإن وردت في من شارف الموت فالتعزية بها في من قد مات أولى بدلالة النص، ولهذا قال النووي في الأذكار وغيره: وهذا الحديث أحسن ما يعزي به. انتهى من أحكام الجنائز. ምን አሉ ኢማም አልአልባኒ ረሕመቱላሂ ዐለይህ? ይሄ ለፍዝ በዚህ አባባል ለሞት የተቃረበ ሰው ያለው ሰው ታዕዚያ የሚደረግበት ቢሆንም ይሄ ቃል ለሟች ቢደረግ የበለጠና ተገቢ ነው ብለዋል ረሕመቱላሂ ዐለይህ። እሺ፣ እብኑ ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? أحسن ما يعزى به من الصيغ ما عزى به النبي صلى الله عليه وسلم إحدى بناته። እሺ፣ إن ኢና አይደለም፣ إن ና ሳይሆን ና ነው የኢስላም ቢንት። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። ወል ወል ሁለቱም ፊደሎች አስተካኪ፣ አንደኛ ትሆኛለሽ ኢንሻአላህ ኢንሻአላህ። يلا ቶሎ፣ ወይ አንቺ ወይ ኽድር። طيب፣ እብን ዑሰይሚን ረሕመቱላሂ አሉ ምን አሉ? ረሕመቱላሂ ዐለይህ ምን አሉ? ምርጥና አለ የተባለው ማለት ምርጡ የታዕዚያ ዱዓ ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ? ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸውን ያጽናኑበት ነው አሉ። إن لله ما أخذ وله ما أعطاها፣ لا ما أعطاها miti፣ ما أعطى وكل شيء عنده بأجل مسمى። Bareeda kajeeltuu jannataa bareeda ما أعطى dha, ما أعطى hudhiitii qajeelchi. Hayyee, ምን አሉ እብኑ ዑሰይሚን? ነቢይ ሰለላሁ ዐለይሂ ወሰለም ልጃቸውን ያጽናኑበት ምርጡ ዱዓ ነው፣ በላጩ ነው አሉ። ثم قال ከዚያ ምን አሉ? وما اشتهر عند الناس من قولهم አንዳንድ ሰዎች ያሉት عظم الله أجرك وأحسن عزاك وغفر لميتك የሚለው فهي كلمة اختارها بعض العلماء አንዳንድ ዑለማዎች የመረጡት ምርጫ ሲሆን لكن ነገር ግን ما جاء به السنة أولى وأحسن በሱና إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب ምርጥ ነው። خلاص ከድር ተቀደምክ፣ ከድር ተቀደምክ። ይሄው አስቀምጬላችኋለሁ። ይሄንን ተጠቀሙበት። ይሄን ዱዓ ትይዙታላችሁ ማለት ነው። ኦ ቆይ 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 ቆይ፣ ይቅርታ አድርጉልኝ። እንዴት እንደዚህ ሊሆን ቻለ? ባል የት ሄደ? የት ሄደ? ይሄው ተቀምጦላችኋል። ይሄን ወስዳችሁ ጻፉት። ባረከ إن لله إن ያ አላህ። እሺ ቆይ ፌስቡኮችን አስተካክዬ ወደ ዩቲዩቦች እመጣለሁ ኢንሻአላህ። ይቅርታ አድርጉልኝ። እንደገና ጻፉ፣ እንደገና ጻፉ። ኢስላም ብንት እንደገና ይጻፍ፣ እንደገና ይጻፍ። ጠይብ እንደገና ይጻፍ። አልቆመልኝም። ኢና ኢና አይደለም ሶፍ إن لله፣ ይሄም በጣም ምርጥ ነው። እዚህ ጋር በጣም በጥሩ ሁኔታ ተጽፏል። እዚህ መንገድ እዚህ መንደር አይቀመጥም። ይሄ መንደር እንዴት እንደሚቀመጥ አናቅበት። طيب ምርጥ ነው። ይኸው ከሶፍ ሶፊ ሶፍ ሱፍ ከሚል account ያለውን ውሰዱና ጻፉት። ሁላችሁም በዚህ መንደር ያላችሁ፣ እዚህ ጋር ያላችሁ፣ okay ያላችሁ ስማችሁን አልጠቅስም። እሺ አዎ በጣም ጥሩ። ይሄው ተቀምጦላችኋል ፌስቡኮች፣ جزاكم الله خير። እሺ የዩቲዩቦች ማን ነው ትክክል የጻፈው? እሺ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። በጣም ጥሩ በጣም ጥሩ። እዚህ ጋር admin ኦችም በትክክል ጽፈዋል። إن አላህ በቂ ነው። Admin ኦች እዚህ ጋር ትክክል ጽፎታል። ይሄንን ውሰዱ። እሺ አላህ በቂ ነው ከሚለው account ውሰዱ ዩቲዩቦች። በጣም ጥሩ። እሺ فلتصبر ولتحتسب ይጨመርበት። እናም እብን ዑሰይሚን ምንድን ያሉት? በሰዎች ዘንድ በአብዛኛው የታወቀው عظم الله أجرك وأحسن عزاك وغفر لميتك የሚለው አንዳንድ ዑለማዎች የሚጠቀሙበት ቢሆንም በላጩና ልንሰራበት የበለጠ የሚገባው ነቢያችን صلى الله عليه وسلم በሱና የተላለፈው ነው ብለዋል። في مجموع الفتاوى رحمه الله تعالى። ስለዚህ ይሄ ነው። ከዚህ ጋር አብሮ ተያይዞ የሚሄድ ነገር። እሺ ታዕዚያ የት ነው ማድረግ ያለብኝ? እቤት ሄጄ ነው ወይስ ቀብር ላይ ተገኝቼ ነው ወይንስ መስጅድ ሲሰገድበት ነው ወይንስ የት ነው ትክክለኛው ካል ማንኛውም ቦታ ቢሆን ይሆናል። በስልክ ተደውሎም አንድ ሰው ቢያጽናናው ይሆናል። እቤት ሄዶም ቢያጽናናው ይሆናል። በተለይ ቅርብ ዘመድ ከሆነ ወይ ደግሞ ቅርብ ጓደኛ ከሆነ፣ እንዲሁም ደግሞ ፌስቡክ እኮ ችግር አለበት። እንግዲህ ይቅርታ አድርጉልኝ ፌስቡኮች ይረብሻል ሲነሳበት። እንዴት እናድርገው? ጃል እሺ፣ በኋላ ላይ እመለስበታለሁ። እናም በስልክ ቢሆን ይቻላል። ቀብር ቦታ ሄዶ የበለጠ ምርጥ ነው። ለምሳሌ ጀናዛውን ከቤት ተሸክሞ ሲሄዱ አብሮ ተከትሎ አንድ ቂራጥ አጅር አለው። ከዛ በኋላ መስጂድ ተገኝቶ ወይ ደግሞ የሚሰገድበት ቦታ ላይ ተገኝቶ ቢሰግድበት ሌላ ቂራጥ አለው። እንግዲህ ወይ ማለትም እስከሚሸኝና እስከሚቀበር ነው። ለሁ ቂራጣን ሁለት ቂራጥ ማለትም ቂራጥ ምንድን ነው ካል የኡሁድን ጀበል ተራራ የሚያክል ሰደቃ እንደሰጠ ይቆጠራል ብለዋል። ነስአሉ ላህ ተዓላ ሚን ፈድሊህ። ስለዚህ ታዕዚያ በዚህ አይነት ሁኔታ ይከናወናል። ለታዕዚያ ወይ ደግሞ ምንድን ነው እቤት አንድ ሟች ዘመድ ዘንድ ተሰብስቦ እዛ በየጊዜው ምግብ እየተሰራውላቸው መብላትና የመሳሰለው ከሱና ውስጥ የሚመደብ አይደለም። ከሱና ያለ ነገር አይደለም። ሱናው ለሟች ቤተሰብ ዘመዶችና ጎረቤቶች ለነሱ የሚበሉትን የሚበቃቸውን ያህል አምጥተው ቢያበሏቸውና ቢመግቧቸው ይሄ ነው የነቢ ሰለላሁ ዐለይሂ ወሰለም ሱና። ምክንያቱም ጃዕፈር በሞተ ጊዜ ነቢ ሰለላሁ ዐለይሂ ወሰለም اصنعوا لآل جعفر طعاما فإنهم أتاهم ما يشغلهم ብለዋል። ስለዚህ እኛ ማድረግ ያለብን ለነሱ ምግብ አብስለን ይዘን ለነሱ እንዲበሉ ማድረግ ነው። ይሄ ነው ሱናው። እሺ ከዚህ ጋር አብሮ የተያያዘ ሌላ ነገር ፋቲሓ መቅራት። ልክ እንደገባ ሰው ይሰበርና ፋቲሓ ይለና ሱና አይደለም፣ ቢድዓ ነው። ቢድዓቱን ደላላ። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች አልሰሩበትም፣ ታቢዒዎች አልሰሩበትም። እየተሰራበት ይሄ መጤና አዲስ በዲናችን ውስጥ እንዲሰርግ የተደረገ ቢድዓ ነገር ነው። የሐዲስ ጀግኖች እንደዚህ እያበጠሩ ይነግሩናል። ስለዚህ ታዚያ ቤት ስትደርሱ በተለይ ወንዶች፣ የሴቶችን እንግዲህ አናቅም፣ ፋቲሃ ይባልና ሁሉም እጁን ያነሳና ብስሚላህ ራህማን አልሐምዱሊላህ ረቢል ዓለሚን ወለዳሊን አሚን እንጅሩ እንጅሩ፣ ሱና አይደለም፣ ሱና አይደለም፣ ቢድዓ ነው ብለዋል ዑለማዎች። ስለዚህ እንዳታደርጉት። በትክክለኛው ይሄው ተነገራችሁ እኮ፣ ይሄው በስፒል ያስቀመጥኩት ነው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። ይሄ ነው ሱናው። ይሄ ነው ዱዓ ስና ማድረግ ያለብን በዚህ ነው እንጂ ብስሚላህ ፋቲሃ ብሎ ማድረጉ አይቻልም፣ ሱና አይደለም። ስለዚህ እንዳታደርጉት። እስቲ ያደረጋችሁ የላችሁም? እንደው አላደረግንም ልትሉ ነው? እስቲ አላደረግንም ልትሉ ነው? አላደረግንም ልትሉ ነው ወይ? እንጂሩ እንጂሩ የለም ፋቲሃ አላደረግን። እስቲ እንደው ያደረገ የለም ከዚህ በፊት አ የለም። አላህ ሂዳያውን ይስጠን ሁላችንም። እና ይህንን የሚያደርጉ ሰዎችን ንገሯቸው፣ ሱና አይደለም፣ እንደውም ቢድዓ ነው። Okay ቢድዓ ነው። ፊት ማበስ በሰላት ጊዜ ይሁን በዱዓ ጊዜ ይሁን በፋቲሃ ለቀብር ተብሎ ይሄ ፊት ማበሱም የለም ፋቲሃውም የለም አስለን። አሁንማ በቀብር ለሟች ብቻ አይደለም ለሰርግም አድርገውታል። ለሰርግም ያደረጉት ማህበረሰቦች አሉ። ማለትም ለኒካህ ኒካህ ሲታሰር ፋቲሃ ይቀራ ይባላል። ከየት የመጣ ነው? ما أنزل الله به من سلطان፣ ما أنزل الله به من سلطان። ስለዚህ እንዳታደርጉት። بارك الله فيكم። ስለዚህ እነዚህን ነገሮች ተጠንቀቁ። بارك الله فيكم። አላህ سبحانه وتعالى ሰምተው ከሚጠቀሙበት ያድርገን። አላህ سبحانه وتعالى ቤተሰቦቻችንንም ተገቢውን የሚያስተምሩ ያድርገን፣ የሚያሳውቁ ያድርገን። እነዚህ ትናንሽ ነገሮች ናቸው በእኛ አተያይ። ነገር ግን ሰዎች እነዚህን ትናንሽ ነገሮች እየተማሩ በሄዱ ቁጥር ብዙ ነገሮችን ይማራሉ። ትንሽ ነገር ትንሽ ነገር ትንሽ ነገር ትንሽ ነገር ተሰባስቦ እሺ ተሰባስበው ብዙ ነገር ይሆናሉ። ትንሽ ነገሮች ተሰባስበው ብዙ ነገር ይሆናሉ። ስለዚህ እነዚህን አይነት ነገሮች ኢንሻአላህ ይሄ ትምህርት በዋትሳፕ ግሩፖቻችን ላይ በትምህርት ይለቀቅላችኋል፣ በጽሁፍና እንዲሁም ደግሞ በ record በ audio ይለቀቃል። ከዛ ትወስዱታላችሁ የ group ተማሪዎች። جزاكم الله خيرا بارك الله فيكم። ለቤተሰብ፣ ለዘመድ፣ ለጓደኛ፣ ለምናውቀው ሁሉ እንላክና share እናደርግላቸው ደርሱን። እንግዲህ like የለም ዩቲዩቦች ዛሬ እኔ አኩርፈዋል መሰለኝ። ፌስቡኮች جزاكم الله خيرا ብያለው። እንዲሁም ደግሞ ቲክቶኮችም ያን ያህል ነው። الله المستعان። አላህ سبحانه وتعالى ሁላችንንም ሂዳያ ይስጠን። ደጉን አውቀን ኸይሩን አውቀን የምንሰራበት ያደርገን። ይሄንን ትምህርትና መሰል ትምህርቶችን ለሚገባቸው ሰዎች share በማድረግ like በማድረግ አድርሰን የነሱን እነሱን የተማሩበትን አጅር ከና እኛም የምናገኝ ያደርገን። ምክንያቱም አንድን ሰው አንድ ነገር ካሳወቅነው ኸይር ካስተማርነው ምንዳ አብረን እናገኛለን። ያ ሰው እድሜ ልኩን ይሰራበታል። እስከሰራበት ድረስ እኛም አጅሩ ሄድልናል። እችን ነው የምንዘነጋው ብዙ ጊዜ። እኔ አንድ ሰው ፋቲሃ ዛሬ ባስተምር ይሄ ልጅ ለምሳሌ ልጅ ነው፣ እድሜ ልኩን ይቀረዋል፣ ልጆቹን ያስቀራል፣ ብዙ ሰው ያስቀራል። ያ ሁሉ ሐሰናት ለእኔ እንደ ወንዝ ይፈስልኛል بإذن الله تعالى። እንዲሁም አሁን እኔ ይህንን ነገር ነገርኳችሁ፣ ፋቲሃ ቢድዓ ነው፣ ከዑለማዎች ተምሬ ነው። እኔ የተማርኩባቸው ዑለማዎች የእኔን አጅር ይወስዳሉ፣ ያስተማርኳቸውን ሰዎች ሁሉ አጅር ያገኛሉ። እኔም የእናንተን አጅር አገኛለሁ። እናንተም ያስተማራችኋቸውን like ወይ ደግሞ አስተላልፋችሁላቸው ያሳወቃችኋቸውን ሰዎች አጅር ታገኛላችሁ። ይሄ ነው ኢስላም። الحمد لله رب العالمين። ለዚህ ሲባል እናዳርስ። አላህ سبحانه وتعالى ሁላችንንም ኸይሩን ይግጠመን፣ ኸይሩን ይወፍቀን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። جزاكم الله خيرا بارك الله فيكم። አላህ سبحانه وتعالى ሁላችንንም ኸይሩን ይግጠመን። አላህ سبحانه وتعالى ኸይሩን ይወፍቀን። يا حي يا قيوم يا ذا الجلال والإكرام።
እናም ኢንሻ አላሁ ተዓላ አሁን በሚቀጥለው እንግዲህ ደቂቃዎች ውስጥ አላህ ስብሓነሁ ወተዓላ ያገዘንን ያህል ጥያቄዎች እንመልሳለን። ፈሐያኩም ላህ ወበያኩም፣ ጀዛኩም ላህ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያላ ወደ ጥያቄዎቻችሁ kara gaafii keessanii seenna. Gaafii namni qabdan gaafii keessan dhiyeeffatuu ni dandeettanii. Rabbiin kan dubbatuu fi kan dhageeffatullee khayrii duniyaa fi akhiraallee nu haa katabu. Jazaakumullahu khayran وبارك الله فيكم. يلا ወደ ጥያቄዎቻችሁ። ኪታባችሁ ኪታብ ዱባይ ያላችሁ ኪታብ እየወሰዱ ነው፣ ደርሷል። ኪታቡ ዱባይ ገብቷል። ኪታብ ያላችሁ ያልወሰዳችሁ ኪታቡን ቶሎ ብላችሁ ውሰዱ። የተላከው የተወሰነ ቁጥር ነው፣ ወስዳችሁ ተጠቀሙበት። ኢስላም ይኸውላችሁ ዱባዮች፣ ይሄ በአማርኛ ሲሆን ይሄ ደግሞ Afaan Oromootiinis Dubaay ni jira, Itoophiyaa ni jira, dhiifama, Januub Afrikaa, ደቡብ አፍሪካ ni jira, Afrikaa Kibbaa, Bahriin, Kuweet, biyya Saawudii magaalaa hunda isaatu. Rabbiin keenya subhaanahu wa ta'ala nu haa waffaqu. Rabbiin keenya khayrii duniyaa akhiraa walitti nu haa qabu. Jazaakumullah khayran wa baarakallahu fiikum. Kitaaba kana fudhadhaa. ይህንን ኪታብ ውሰዱ በያላችሁበት። ሀዬ ጋ ኢንሻአላህ ሀዬ በኔ ኮኖ ኢሞ ክፈት እየተባልኩ ነው፣ ከፍቻለሁ። እሺ ረምዚ፣ የመጀመሪያው ጥያቄ ጠያቂ ነው። ምን ይላል? የኢሻ ሰላት በጀምዓ የሰገደ ግማሽ ሌሊቱን እንደሰገደ ይቆጠራል። የፈጅር ሰላት በጀምዓ የሰገደ ሙሉ ሌሊቱን እንደሰገደ ይቆጠራል የሚለው ሐዲስ መስጂድ ሂዶ ለሚሰግድ ሰው ብቻ ነው ወይንስ በጀማዓ ለሰገደ ሰውም ይቆጠራል? እንግዲህ ይኸውላችሁ ወንድ ሰው ቀጥታ መስመር አትደውሉብን፣ ቀጥታ መስመር አትደውሉ። Sarara direct nutti hin bilbilinaa። ይኸውላችሁ ወንድ ልጅ መስጂድ ሄዶ መስገድ በሱ ላይ ዋጅብ ነው። በሱ ላይ በወንድ ልጅ ዋጅብ ነው። ስለዚህ መስጂድ ሄደን መስገድ አለብን። ማለትም አዛን ለሚሰማ ሰው። ነገር ግን ከመስጂድ ሩቅ የሆነና አዛን የማይደርሰው ሰው በተቻለ መጠን በያለበት በጀማዓ ቢሰግድ بإذن الله ከአላህ ዘንድ አጅሩን እንመኝለታለን፣ አጅሩን እንመኝለታለን ኢንሻ አላሁ ተዓላ። እሺ እንግዲህ ወደ እናንተ ጥያቄዎች እተላልፋለሁ ብያለሁ። Kara gaafii keessanii seenaa bilbiltanii warra ኢሞ qabdan ኢሞን gaafachuu ni dandeettan። በኢሞ መደወል ይቻላል፣ በ comment ጭምር። فحياكم الله ብያለሁ። ሉባባ ሰኢድ ምን ትላለች? ዱባዮች ዛሬ እኔ ገዝቻለሁ እያለቻችሁ ነው። بارك الله فيك ኡስታዝ። ጥያቄ ሱረቱ ጡሃ ላይ الرحمن على العرش ብሎ استوى ነው ወይንስ ይስተዋ? استوى ነው። الرحمن على العرش طه ما أنزل الله عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى، على العرش استوى، استوى። እሺ የሚቀጥል ቁርአኑን ለመግዛት ስልክ ላኩልኝ። ቁጥር በሶፊ ሱፍ account ገብተሽ ውሰድ ኢማም። እሺ ካፊር ሲሞት፣ በጣም ጥሩ ጥያቄ። ካፊር ሲሞት ዱዓ እናደርግለትም፣ ምክንያቱም አይፈይደውም። ሙሽሪክ፣ በትልቁ ሽርክ ላይ የሞተ የማይሰግድ ሰው ከናካቴው ቢሞት ዱዓ እናደርግለትም። Okay። ስለዚህ በሙስሊሞች መቃብር አይቀበርም፣ አይሰገድበትም። نسأل الله السلامة والعافية። نعم። طيب የእኔ ጥያቄ ደመወዝ እየደበቅኩ ይህንን ነው የሚሰጠኝ እላለው፣ ለቤተሰብ እንዴት ይታያል? ለምንድን ነው ማህዲያ እንደዛ የምታደርጊው? نعم።
አሰላሙ አለይኩም።
Warri Dubaay Soofii Suuf kan jedhu akkaawuntii asumarra sii jirutti laaliitii kara keessaatiin irraa fudhadhu, irraa fudhadhu. نعم، وعليكم السلام ورحمة الله وبركاته።
ኡስታዝ፣ እኔ ጥያቄ ነበረኝ።
تفضلي።
እኔ ጥያቄ እኔ አዲስ ነኝ። የመጀመሪያ ጊዜ ነው ጥያቄ የምጠይቀው። እናንተ የምከታተላችሁ ገና ሳምንት አልሆነኝም በዩቲዩብ ማለት ነው። የዲን ትምህርት ለመማር ስለፈለኩኝ ነው። እና እኔ ሰላት በምሰግድበት ሰዓት ብዙ እንትኖችን ቁርአኖችን አልችልም። አጫጭር አጫጭር ቁርአን ነው የምቀራው እና ሁልጊዜም እነዚ አጫጭር ቁርአን ብቻ ቀርቶ መስገድ ይቻላል ነው ወይስ እስከምችል ድረስ ነው መስገድ ያለብኝ?
እሺ፣ ምን እስቲ እነማንን ታውቂያለሽ? ለምሳሌ ያፈስሻቸው ለምሳሌ?
ለምሳሌ ቁል ሁወላሁ አሐድ።
ጎበዝ።
እና ቁል አዑዙ ቢረቢ ናስ።
ማሻአላህ።
እና ቁል አዑዙ ቢረቢል ፈለቅ።
ማሻአላህ።
እና የመጀመሪያው ምንድን ነው?
አልፋቲሓ።
የመጀመሪያው ፋቲሓ ማለት ነው። ፋቲሓ እና እነዚህ አራቱን ሶስቱን ነው የማውቀው።
በጣም ጥሩ፣ ጀዛኪላ ኸይር። እሺ፣ መጀመሪያ ደረጃ ይኸውልሽ ሱረቱል ፋቲሓን ጠንቅቀሽ መቅራትሽን ማወቅ አለብሽ። የሚያስቀሩ ላይ group ላይ ገብተሽ ቅሪ፣ ተማሪ። እነዚህ ያፈስሻቸውንም እንደዛው ኢንሻአላሁ ተዓላ ቀስ በቀስ እያፈስሽ ሌሎችንም ትሄጃለሽ። ቀስ በቀስ ከአጫጭሮቹ ጀመረሽ ልክ አሁን በጀመርችው መልኩ ቀጥይበት እስከምታቂ ድረስ እነዚህ በምታቂያቸው ትሰግጃለሽ። ምንም ችግር የለው። አላህ ይቀበልሽ።
እሺ፣ ምክንያቱም ያው አዲስ ነኝ። ቁርአን ራሱ ገና በእንትን ውስጥ ነኝ፣ በእንትኖች ማለት ነው። ገና ነኝ፣ አዲስ።
ቃይደቱ ኑራንያ።
አዎ፣ በቃይዳቱ ኑራንያ ጓደኞች አስገብተውኝ ገና በእነሱ በቃይዳ ነኝ ማለት በቃይዳ ውስጥ ነኝ።
በጣም ጥሩ፣ በጣም ጥሩ። ቀጥይበት፣ በርቺ። ኢንሻአላህ ምርጥ ሰው ትሆኛለሽ። አላህ ይጨምርልሽ።
شكرا شكرا ኡስታዝ፣ ጀዛከላሁ
አፍዋን አፍዋን። አላህ ይባርክሽ፣ አላህ ይጨምርልሽ ያ ረብ።
አሚን። ቻው።
ማሰላማ። እሺ፣ የ120,000 ብር ዘካው ስንት ነው? 120,000 ብር 2500 እና 500 3000 ብር። ክርስቲያን ጎረቤት አለኝ፣ አብረን ቡና መጠጣት ይቻላል ወይ? አታዘውትሩ፣ አታዘውትሩ። ዱዓ በተለይ ዳዕዋ አድርጉላቸው፣ አስተምሯቸው፣ ኢስላምን አሳውቋቸው። እኔ group እሺ ኡስታዝ፣ አባቴ ጋር እናቴ የተለያየችው እኔን ነፍሰ ጡር ሆና ነው። ግን አባቴ ይቀርበኝ አይቀርበኝም፣ ልቀርብም ብሞክር አላስጠጋኝ አሉ። 30 ዓመት አንድም ቀን እንደ አባት አውርተን የለም። ወላሂ ይሄ መፍትሄ ያስፈልግሻል እናቴ፣ ወይ ደግሞ ወንድ ነህ መስሎኝ ነው እኔ ቅድም ሴት ነሽ። መፍትሄ ያስፈልግሻል። ማለትም በሽምግልና በምን በምን መቅረብ አለብሽ፣ መላ መፈለግ። ምክንያቱም ወልይ አምርሽ እሱ ነው፣ ኒካህም የሚያስርሽ እሱ ስለሆነ እምቢ ካለ ከናካቴው እምቢ ካለ አሻፈረኝ ካለ እንግዲህ አያትሽ ጋር ትሄጃለሽ ማለት ነው፣ የአባትሽ አባት ጋር። ናም። እሺ ኡስታዛ፣ ኩባያ suuraa irratti hojjechuun taha? Suuraa maalii? Suuraa namaa yoo ta'e barbaachisaa miti. Masalan yoo suuraa akkanaa kana masalan kitaabaa irratti kaanee kennee yookaan immoo loogoo wahii waan akkanaa yoo irra kaan homaa miti, garuu suuraa namaa barbaachisaa miti. Baarakallahu fiik. Naam. وعليكم السلام ورحمة الله وبركاته.
ሰላም አለይኩም። ኡስታዝ፣ ጥያቄ አለኝ።
نعم. تفضلي.
ሰላት ሲሰግድ አንዳንዴ አልፎ አልፎ አታያቱ አለ ሁለት አንደኛ ላይ አንደኛ አታያቱ ረስቼ እነሳለሁ። እናም ከተነሳውም በኋላ ደግሞ አልፎ አልፎ ሱጁድ ሳዊ ሳላደርግ ሰላመታለሁ። ከተሰላመቱ ትዝ ይለኛል እና ይሄንን ማድረግ አለብኝ። ያው አልፎ አልፎ ነው አንዳንዴ።
ጠይብ፣ በጣም ጥሩ። አሁን በተቻለ መጠን ሰላት ውስጥ ስንገባ ሀሳባችንን ሰብሰብ ለማድረግ መሞከር ነው። ወደ ሰላታችን ትኩረት መስጠት፣ እንደዛ ብናደርግ አንሳሳትም። ግን የሰው ልጅ ይሸንፋል በሀሳብ በምናምን። ለማንኛውም ያልሽው ነገር ካጋጠመሽ nan falmadhaa South Africa kan argattu agartee lakkoofsa hin jira, asuma Feesbuukii gubbaa dubbisiin dubbisiin, inshallah siif kenna.
ጠብዓን እናም ሰብሰብ ማድረግ ነው ከተቻለ። ሆኖም ግን ያጋጥማል አንዳንዴ ሰው መሳሳት ያለ ነገር ነው። ለምሳሌ ተሕያቱን ረስተሽ ከቆምሽ ተመለሰሽ አትቀመጭም፣ ሰላትሽም በዚያው ነው የምትቀጥይው። ከዛ በኋላ መጨረሻ ላይ ስጁድ ሳሁ ታደርጊያለሽ። ሆኖም ግን ለምሳሌ ስጁድ ሳሁን ከማሰላመትሽ በፊት ረሳሽና አሰላመትሽ፣ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወዲያው ትዝ አለሽ፣ ወዲያው ስጁድ አድርጊ። አሁን ሁለቱን ስጁድ ታደርጊና አሁንም ደግመሽ ታሰላምቻለሽ እንደገና። ሰላትሽ ትክክል ነው ኢንሻአላህ። እናም ትምህርት አለ። ለምሳሌ ሰፋ ያለ ትምህርት አለ። አንደኛ ኪታባችን ላይንም አልሐምዱሊላሂ ረቢል ዓለሚን በምርጥ ሁኔታ በ chart ም ተቀምጦ በቆንጆ አይነት ሁኔታ ተቀምጦላችኋል ስለ ስጁድ ሳሁ አደራረግ። እሱን ኪታቡ ብትማሩ ደስ ይለኛል። ስጁድ ሳሁ አህካሞቹን ከዚህ ጀምሮ እንደገና እዚህ ጋር አለላችሁ እዚህ ድረስ ሁሉንም በዝርዝር አንደኛ ይሄ ነው። ሁለተኛ ነገር ደግሞ በዩቲዩብ ላይ ሙሉ ትምህርት አለ። በዩቲዩብ ላይ ሙሉ ትምህርት አለ። የሱጁድ ሳሁ አህካሞች መቼ ነው የማደርገው፣ እንዴት ነው የማደርገው፣ በምን ሰበብ ነው የማደርገው፣ የሚደረግበት ስህተት አለ፣ የማይደረግለት ስህተት አለ። ስለዚህ እሱን ትምህርቱን ልብ ብለሽ ብትሰሚ ደስ ይለኛል። አንቺና ወንድም እህቶቼ የምትሰሙ ሁሉ ረጅም ትምህርት ነው። ተግባባን?
ኢንሻአላህ። እናም የአሁኑ መጽሐፍ ያሉት እዚህ ኢስታንቡል ይገኛል፣ ቱርክ ሀገር?
ወላሂ ኢስታንቡል አላክንም ከዚህ በፊት። ነገር ግን ሰው ብዙ ከሆናችሁ የተወሰነ ቁጥር ሰዎች ካሉ ያው ወጪ እንዳይበዛ በአንድ ሰው ላይ ልንልክላችሁ እንችላለን ኢንሻአላህ።
ኢንሻአላህ ወደፊት ተደራጀን ኢንሻአላህ።
አዎ ኢንሻአላህ። አሁን ሌሎች ሀገሮች የሚላከው በርከት ያሉ ስለሆኑ አንደኛውን ይላክላቸዋል። እኛ በግልም የላክንላቸው አሉ። ለምሳሌ አውሮፓ ላይ፣ አሜሪካ በግል የላክንላቸው እኛ ወጪ እንችላለን ላክልን ብለው ይላኩላቸው ሰዎች አሉ። ወጪ እንዳይበዛባችሁ
የቁርአን ተፍሲር ምናምን ያለው
አሉ። ሌሎች ኪታቦችም አሉ። ተፍሲር በአፋን ኦሮሞ፣ በአማርኛ ተፍሲርም ይገኛል። እዚህ እኛ ያለንበት ቦታ ላይ አፋን ኦሮሞ።
ማሻአላህ። እና yeroo biraa dubbannee ijoolleedhaan wal ተደራጃanii fudhanna.
Bareeda bareeda, bakka خلاص homaa rakkoon hin jiru, homaa rakkoon hin jiru ኢንሻአላህ። Hayyee hayyee hayyee, ማሰላም። Naa'ima Hajji maal jetti ustaaza? Qeensa ilkaaniin ofirraa muruun hayyamama? Homaa rakkoon qabu. Gaafiin kee ol dabre, irra deebi'i Naa'ima, irra deebi'ime. አንድ ሰው ብር ያዘ ተብሎ ተሰጠው። ከተሰጠው 2 ዓመት ሆነው ሲጠየቅ አጥፍቼዋለሁ ነው የሚለው፣ አሁን የለኝም ነው የሚለው። የዚህ ዘካውን እንዴት ነው ማለት የሰጠው ማውጣት አለበት ወይንስ የለበትም? አብራሩልኝ። እንግዲህ ይሄ ገንዘብ ሲገኝ ዘካው መውጣት አለበት። እንግዲህ አጥፍቶታል። ይህ ሰው የሚሰጥም ምናልባት ቆይቶ ሊሆን ስለሚችል ዑለማዎች እንዳሉት እንደዚህ አይነት ብር ሲመለስ የአንድ ጊዜ ዘካ ይወጣለታል። ወላሁ አዕለም፣ ወላሁ ተዓላ አዕለም። እሺ ኡስታዝ፣ ዱዓ ብቻ የተጻፈባቸው ኪታቦች አሉ። እነሱን period ላይ ሆነ በእጅ መንካት ይቻላል፣ ችግር የለውም። የዱዓ ለምሳሌ ሒስነል ሙስሊምና የመሳሰሉትም ብትቀሩ ችግር የለውም። Period ላይ ሆናችሁ። ነዓም ነዓም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
Ustaaz, gaaffii tokko qaba.
Hayyee.
Manamaan nama wayii namni dhahee ajjeese. Nama kana yoo ganama ka'eetiin immoo lafti nagayaa, namni kun homaa hin taane iyyuu, maal wanti kuni jechuu barbaadeeti.
Hayyee, kun hiikaa manaamaa barbaadan, hiikaa manaamaa hin beeku. Wamaa naxnu bita'wiili al-ahlaami bi'aalimiin jedhee miti Rabbi Quraana keessatti? Nu sanirraa jechuudha. Ani manaama hiikee hin beeku, garuu waan agartee bees ta'e tokkotu jira islaamummaa keessatti, keessattuu kan Nabiin sallallahu alaihi wasallam nu barsiisani. Tokkoon keenya yoo manaama badaa arge, okay, na qalbisaa hartaa miti. Namni tokko yoo manaama fokkataa badaa waan jibbu yoo arge, kara bitaa yeroo sadi tufa. Waan sheeyxaanaa fi waan arge san irraa Rabbitti maganfata. Dirra san irraa, dirra irratti ciisaa jirurra dirra biraa jijjiirata. Bi'idhnillaahi wanni sun waa takka dararallee yoo qabaate isa hin dararu. Yoo waan bareeda nama tokkotti illee hin himu, nama tokkottis hin himu waan arge san, waan badaa yoo ta'e. Lammaffaan ammoo yoo waan gaarii arge nama jaalatu qofatti hima.
Maaliifi manaamni akka hiikame ta'a. Manaamni akka hiikame ta'a. Kanaafuu nama jaalatutti himaa, nama argetti hin himu. Si waanyuun hin mala abbo. Kanaafuu nama jaalatutti qofa himta waan gaarii argitee wal jechuudha. Jazaakallah khair.
Okay, Ustaaz, kitaaba eessa arganna ree? Isin gaafadhee ture barreeffamaan illee.
Eessarta?
South Africa.
South Africa. Ibsaa beeytaa?
Wallahi hin beeku. Lakkoofsa asirra koomentii jalatti naa barreessu.
Lakkoofsa liinkii isaa Facebook irra yoo seente, Daawaa and Peace beeytaa, peejii kenna.
Hin beeka.
Isarratti wannaan isa jalqabaa isa ka duratti argattu isa achirraa link san tuqi, jalatti sii banama, jalatti jira lakkoofsi isaa South Afrikaa Kibbaa jedhe, Dabub Afrikaa.
Okay, jazakallah Ustaaz.
Hayyee, galatoon. ኢትዮጵያ ላሉትስ ኪታብ ከየት ነው እናገኛለን? እሺ አነጋግሩ፣ አድሚኖችን አነጋግሩ ኢንሻአላህ። ኡስታዝ፣ ለሟች ቤተሰብ ታዕዚያ ሲኬድ ብር ይሰጣል እና እንደ ባህል ነው፣ ከኛ ጋር እንዴት ይታያል? ይሄ ነገር ብዙ ውዝግብ አለው። በጣም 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 የተቸገርንበት ውዝግብ አለው። በጣም የተቸገርንበት፣ ሊተው ያልቻለ፣ መከልከል ያልቻል ብዙ ችግር ያለበት ነው። አንዳንድ ዑለማዎች ይሄ ከባህል ጋር አያይዘው ጥቅም ነው፣ ለየቲሞች ነው ምናምን የሚባል ነገር አለ። ወላሁ አዕለም፣ በቂ መልስ መስጠት አልችልም በዚህ ነገር ላይ። Ustaaz, mana booyaa nyaata ofii qabatanii dhaqanii nyaachuun ta'a? Lakki, nyaata bar wanni qabattee deemtuuf yaa zeed ofii keetii nyaachuuf osoo hin ta'in warra agartee warra wannaan itti seene agartee bootti itti seente isaaniif fidda. Sunnaan akkasii. Baarakallahu fiik. Na'am. Na'am.
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ኡስታዝ ደህና ኖት?
ናም።
አንድ ጥያቄ ነበረኝ። ጥያቄ ያኒ ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሀ ኢለላህ 99 ጊዜ ብለን ማለት ነው። መጨረሻ ላይ የምንለውን መጨረሻ ላይ ላኢላሀ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ የሚለውን ስንቀራ ማለት ነው። ይሄ ላኢላሀ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ብለን ነው የምንዘጋው። 100ኛውን ማለት ነው።
እሺ።
እሺ፣ ላኢላሀ ኢለላህ ወህደሁ ላ ሸሪከ ለሁ የሚለውን ስንቀራ ደግሞ 99ኙም ብዬ መጨረሻ ላይ በዛው ነው የምቀጥለው 100 ብዬ ወይስ እንደዚሁ ነው ዝም ብዬ የምጨምርበት እንትን አለ?
አለ እንጂ ከሱ በፊት፣ ከሱ በኋላ የለም።
ጠይብ።
መጀመሪያ እስቲግፋር ታደርጊ፣ ከዛ እሱን ካልሽ በኋላ፣ ይኸውልሽ፣ እሱን ካልሽ በኋላ okay፣ አሁን መጨረሻ ላይ አንቺ ከደረስሽበት ልቀጥልልሽ። ከሱ በፊትም አዝካሮች አሉ። ከዛ በኋላ አያቱል ኩርሲ ይቀራል። Okay፣ አያቱል ኩርሲ፣ እንደገና ደግሞ እዚህ ጋር መልስ የምትመልሱ block አደርጋችኋለሁ። የእኛ መንደር ህግ ይሄ ነው። አንድ ማንም ሰው እዚህ ጋር መልስ መመለስ አልፈቅድለትም በየትኛውም ቦታ። ምክንያቱም ሰዎችን ውዥንብር ውስጥ ታስገባላችሁ፣ ያልሆነ መልስ ትመልሳላችሁ፣ ትክክለኛ እንኳን ቢሆን። እሺ፣ ምን ታደርጊያለሽ? አያቱል ኩርሲን ትቀሪያለሽ። قل هو الله፣ قل أعوذ برب الفلق፣ قل أعوذ برب الناس፣ እነዚህን ትቀሪያለሽ። بارك الله فيك። የሰላት በኋላ አዝካሮችን በዝርዝር ዩቲዩብ ላይ አስቀምጬላችኋለሁ። የቆየ ቪዲዮ ነው፣ እንደው በጣም ብዙ ሰው ተመልክቶታል። الحمد لله رب العالمين። እሱን ብትመለከች ደስ ይለኛል።
እሺ፣ ቸሎኝ። ሁለተኛ ደግሞ ማለት ነው።
አይ፣ አንድ ጥያቄ ነው። Biyya fagoo yoo ta'e nutis nyaata biraa argachuu yoo hin dandeenye hoo? Yoo biyya fagoo ta'e isinuu keessummaadha. Rabbiin isin haa waffaqu, Rabbiin mindaa isin haa katabu, Rabbi isin haa gargaaru. Jazaakumullah khairan። እሺ፣ የሚቀጥለው ጥያቄ፣ የኔ ጥያቄ አሰርዬ እናቴ ሀጂ ላመጣ ነበረ ሰለው 5000 ሪያል ሰጠኝ። الله أكبر፣ جزاه الله خيرا።
እናቴ አልመጣችም፣ ብሩ አልሞላልኝም ነበረ እና ያንን ብር እናቴ መጠቀም ትችላለች? አይሆንም። ሰውየው የነየተው ለሐጅ ነው። አንቺ አሁን 5,000 ብር ላይ ሌላውን ብር ተበደሪ፣ ተበድረሽ ይሁን አላህ ወፍቆሽ ከሌላ ቦታ አግኝተሽ ይሁን ጀዛኪላ ኸይር እናትሽ እንዲመጡ ሞክሪ። ያለበለዚያ ንገሪው፣ አልበቃልኝም፣ ይሄ ብር አይበቃም፣ ማደርገውን ግራ ገባኝ በይው። ምናልባት ከጨመርልሽ አልሐምዱሊላህ፣ ካልቻልሽ እንዳልኩሽ ሞክሪ፣ ሌላ ዘዴ ሞክሪ። አላህ ይርዳሽ። ናም። የዩቲዩባችሁ account ማን ነው? ዳዕዋ and Peace። ዲንህን እወቅ፣ ዲንህን እወቅ። ናም ናም። ኢሞ ኡስታዛ iddirii fi balliitiin akkamitti ilaalama? Ballittiin maa inni rabbii jedhiiti naan galle abbo. አረ እባካችሁ ይሄ ሰው ቆይ ረብሾኛል። እባክህን አትደውል፣ እንደወሊኒ አትደውል please። እኔ ኦንላይን ነኝ፣ እያቋረጥክብኝ ነው። ነገር na jalaa kutaa jirta፣ እንዳትደውል please። ዝጋው እስቲ ዝጋው። لا إله إلا الله። ሰው ይዘጋበታል፣ መልሶ ይደውላል። እንዴ ምን ለምን ትረብሻላችሁ? የወር አበባ ላይ ሁነን አልቃኢዳ መቅራት ይቻላል፣ ምንም ችግር የለውም። አላህ ይጨምርላችሁ። በርቱ በርቱ፣ ተማሩ። እኔ ባሌ ዋትሳፕ ተከፈትሽ ኒካሄ ፍች ነው አለኝ። ፈትዋ ስጠይቅ ሀሳቡን ቀይሮ ከተስማማችሁ ኒካው ምንም አይሆንም አሉኝ። ብጠቀም እንዴት ነው? አብራሩልኝ። እሱን ጠይቄ መጀመሪያ ከተስማማችሁ ችግር የለውም። አይ በቃ ሀሳቤን አንስቻለሁ ካለ ክፈች ተጠቀሚ፣ ሀሳቤን አንስቻለሁ ካለ ምንም ችግር የለውም። Link አስቀምጡልን። የዩቲዩብ link እዚህ ላይ መቀመጥ ችግር ነው። ኡስታዝ ወላሂ ብዬ ዋሸዋለሁ። አንድ እህቴ አረብ ቤት ነው የምሰራው። ሰው ሞቶባት ለማስረዳት ነው። ወላሂ ይሄን ጥያቄ ቅድም ተጠይቋል። ያንኑ ነው መልሰሽ የጻፍሽው። ጥያቄሽ ግልጽ አይደለም። ከቻልሽ በኢሞ ደውይና አብራሪ። ወላሂ በጥብቅ ፈልገው ነበር። ጾምም አመልሱም ብጽፍ መመሱ በኢሞ መደወል ይቻላል። ነዓም፣ በኢሞ አሁን መደወል ይቻላል። ችግር የለውም። በኢሞ አሁን ደውሉ። ኡስታዝ እኔ እስላሞች አሰላምቼ ዱዓ አድርጌ ሳበቃ አልሐምዱሊላህ ብዬ ፊቴን አብሳለሁ። አታብሽ፣ ይቅርብሽ፣ አታብሽ፣ ተይው። ነዓም። ወአለይኩም ሰላም ወራህመቱላህ በረካቱ። አይ ኡስታዝ፣ አንድን ሰው ባሌ ቢሆን ብሎ መመኘት እንዴት ይቻላል? ችግር የለውም፣ ችግር የለውም። ነገር ግን የተሻለው ያ ረቢ ኸይር የሆነውን ወፈቀኝ። በዚህ ላይም ደርስ አለላችሁ እንግዲህ አልሐምዱሊላህ በዩቲዩብ ላይም በፌስቡክ ላይም አለ። እሱን ደርስ ብትሰሙት ምርጥ ነው። ችግር የለውም፣ ይቻላል። ምኞት አይከለከልም። በተለይ ያ ሰው ሳሌህ ሰው ከሆነ፣ ለዱንያ ለአኺራ ይጠቅመኛል ተብሎ የሚባል ከሆነ ኢንሻአላህ። ናም፣ የወር አበባ ላይ ሁነን አልቃይዳ መቅራት ይቻላል ብያለሁ። ናም ፈደሊ። Hello።
ጥያቄ ነበረኝ።
አዮ ፈደሊ።
እና ኡስታዝ እኔ አንድ ነበር የምንኖረው ማለት ነው።
ምንድን ነው ተቆራርጦ ነበር?
ያኔ እኔ ባለትዳር ነኝ ማለት ነው። ባልተቤቴ አብረን ነበር የምንኖረው እና የሆነ ሰዓት ላይ ሚስት አግብቶ ፈትቻታለሁ ብሎ ሚስት አግብቶብሻል የሚባል ሰማሁኝ። የማግባቱ ሳይሆን እዚህ ጋር ፈትቻት ሄዳለች የሚባል ሰማሁ። እሱን ስጠይቀው ያን ነገር ወላሂ ወላሂ ረብል ካዕባ አላልኩም ነው የሚለኝ።
እና ማለ
ይሄ ኒካህ እንዴት ይታያል? ያኔ ቢያንስ ወደ 8 ወር አካባቢ ሆነ።
ማለ እኮ ማለ እናቴ እናትዬ ማለ ማለ ኸላስ ምሏል። ምን ታደርጊያለሽ? አላልኩም አልወጣኝም በግድ ውላ ብለሃል አትዩ።
ያኔ ልከተለው ያኔ
ምንም አብረሽ ኑሪ፣ ይጠየቅበታል። እሱ ስህተት ካለ እሱ ነው የሚጠይቅበት። እሱ ምሎልሻል። በአላህ በካዕባ ባለቤት በሆነው በአላህ ምያለው ብሏል።
ኒካሁን አውርጃለሁ።
በአላህ ባለቤት በሆነ አላህ ምያለው ብሏል። ስሚለት። ምን ታደርጊያለሽ እንዴ? ማስረጃ ከሌለን በቃ መቀበል ብቻ ነው። ጥፍር ማሳደግ እንዴት ይታያል? ጥፍር ማሳደግ የሙስሊሞች ባህሪ አይደለም። የሙስሊሞች ባህሪ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሱነኑል ፊጥራ እዚሁ ኪታብ ላይ አለላችሁ። ሱነኑል ፊጥራ ምን ምን እንደሆኑ የተፈጥሮ ሱናዎች የሚባሉ ከነዚህ መካከል ጥፍርን መቁረጥ ነው። ጥፍራችሁን አታሳድጉ። እሺ፣ ኡስታዝ፣ ዘካ 100,000 meeqa baha? 2500። የዩቲዩብ ስማችን ዲንን እወቅ ብላችሁ ግቡ፣ ኢንሻአላህ ታገኙታላችሁ። አሰላሙ አለይኩም ኡስታዝ፣ ጥያቄ ነበረኝ። እጄን አሰካክቶ በጣትና በጣት መካከል አሰካክቶ መቀመጥ ውዱ ያፈርሳል? አያፈርስም፣ አያፈርስም፣ አያፈርስም። ባረከላሁ ፊኩም። ኡስታዝ፣ ደመወዝ መደበቅ ሁሉንም ሰጥቼ ባዶ እጄን ላለመቅረት። ለማን ነው የምትደብቂው? እሺ ኡስታዝ፣ ልጄን የሚወዳት ልጅ አዲስ ሰለምቴ ነው። ዲኑን በደንብ እስኪያውቅ ኒካ አላደረጉም። ግን አንድ ቤተሰብ ይመጣል፣ እንደ ቤተሰብ ይመጣል ከወንዱ ልጄ ጋር እና በአጋጣሚ ወገቧን በጣም ታማ ድንገተኛ ወሰድናት። መነሳት አልቻለችም። እሱ ከወንድሟ ጋር አነሳት። እናም በምርመራ ኮሮና እንዳለባት ተነገረን። ሁላችንም test ማድረግ አለብን። እሱ ይልና ጥያቄሽን አልጨረሽም፣ ሲጨርሽበት። ለማንኛውም እንደዚህ እናንተ ጋር መምጣቱ ትክክል አይደለም። ገና ኒካህ ሳይደረግ ወይ ሸርጥ አድርጉ፣ ኒካህ ታስሮ የመጋባቱ ጉዳይ እንዲቆይ በዲኑ ላይ ጠንካራ እስኪሆን፣ ያው ወይም ትንሽ ችግር አለበት። ለማንኛውም እናንተ ጋር መመላለሱ ትክክል አይደለም። ባረከላሁ ፊኩም። ኡስታዝ፣ ሳናሰላምት አመልካች ጣታችንን እንዴት ነው ማድረግ ያለብን? አሁን አሳየን በተመለሰልኝ ጀዛከላ ኸይር። ተህያት ከጨረስን በኋላ እጃችን እንደተዘረጋ ሆኖ ነው አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ፣ ወይ እንደዚህ ሆነን አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ካል ችግር የለው። እንደዚህ ማድረግ ይሄ ሁሉ ባለፈው ተናግሬያለሁ፣ ሰላት ውስጥ የሚከሰቱ ስህተቶች ብዬ ማለት ነው። ናም ናም።
አሎ።
ናም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ በረካቱ።
ጥያቄ ነበረኝ።
ተፈደሊ። አረ like የለም እዚህ ጋር፣ like አድርጉ። ኧረ ተው። እሺ ተፈደሊ። ዩቲዩቦች ጀዛኩሙላህ ኸይር።
ሳውዲ አረቢያ ነበር ኒካው የታሰረው ከቤት ከሀገር ቤት። እናም አባቴ ይሰግዳል፣ ይጾማል። እንዴት ነው ይበቃልኛል? ትክክል አይደለም ምናምን ሲባል ሰምቼ ነው።
አባትሽ ነው ኒካሁን ያሰሩት?
አዎ እዛው ነው። እኛ እዚህ ነን ሁለታችንም። እሱም አባት ወክሎ እኔ ደግሞ አባቴ።
በጣም ጥሩ። አባትሽ ልጁ የሚያገባሽ ልጅ አባቱ ወከለና የእሱ አባት ከአባትሽ ጋር ተገናኝተው ምስክሮች ባሉበት ኒካህ ታሰረ። ምርጥ ኒካህ፣ አላህ ይቀበላችሁ።
አሚን። ያኔ አባቴ ይሰግዳል፣ ይጾማል። ከዛ ውጭ ምንም ችግር የለበት።
ኸላስ የማያሻርክ ከሆነ አልሐምዱሊላህ ኒካሁ ትክክል ነው።
ያን ሽርክ ማለት
ይሄ ረጅም ጥያቄ ነው።
ጠይብ በውስጥ ልጠይቅ?
ይቻላል ይቻላል። ምክንያቱም አንቺ ነሽ የምትነግሪኝ ምን እንደሚያደርግ። ኢንሻአላህ ኢንሻአላህ ኒካችሁ ትክክል ነው ተስፋ አደርጋለን። ኢንሻአላህ። ካፊር ሲሞት መጽናናቱን እንመኝላቸዋለን ቢባል ችግር የለውም። ለሟች ግን ዱዓ አይደረግም። ለሟች ዱዓ አይደረግም። እሺ አዲስ አበባ ቁጥር ታገኛላችሁ ከ admin ኦች። ነፍስ ይማር ማለት አይሆንም። ነፍስ ይማር ማለት አይሆንም። ሩቀያ ሩቀያ አይሆንም። በቀብር ስናልፍ ምንድን ነው የምንለው? ጀዛከላ ኸይረን ያብራሩ። በቀብር ስናልፍ ኺላፍ አሉ ዑለማዎች መካከል። ከገባን ቀብሩ ውስጥ ገብተን እዛ እነሱን ሰላም ካልናቸው ነው። ማለትም አሰላሙ አለይኩም አህለ ዲያር ሚን አልሙእሚኒነ ወልሙስሊሚን ወኢና ኢንሻ አላሁ ቢኩም ላሒቁን የርሐሙ ላሁ አልሙስተቅዲሚነ ሚና ወሚንኩም የሚለው ዱዓ አንዳንድ ዑለማዎች ስናልፍም ይባላል ይላሉ። ሌሎቹ አይ ስንገባ ነው ይላሉ። ኢንሻአላህ አላህ ይቀበላችሁ። የሚቀጥለው ቁጥር እየተሰጣችሁ ነው። ቁጥሩን ተጠቀሙበት። ባረከላሁ ፊኩም ጀዛኩሙላህ ኸይረን። ከላይ የጻፍኩት ጋር የቀጠለ ነው። አራት ታናሽ እህቶች ስላሉት ቤተሰብ ጋር ደውሎ የኮሮና ውጤት እስኪታወቅ አቤቴ አስቀረሁት። ለእህቶቹ ፈርቼ ቤቴ ሶስት ክፍል ነው ባሳድረው በሸሪያው እንዴት ይታያል? Don't make it፣ እንዳታደርጊው እንዳታደርጊው እንዳታደርጊው፣ please please አታድርጊው። ማውራቱ መገናኘቱ ምን ማለቱ ራሱ ትክክል አይደለም። አልፎ ተርፎ ደግሞ ማሳደር እንግዲህ ካዘናችሁለት ለምሳሌ ሆቴል ተከራዩለት። بارك الله فيكم። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ኑሬን አለፈ፣ ጥያቄ አለፈ። ደግመህ ጻፍ፣ ደግመህ ጻፍ። بارك الله فيك። እሺ ኡስታዝ፣ እኔ ልጅ እያለው እናቴ ዘካተል ፍጥር ረመዳን ጾምን ለእናቴ ምንም ነገር አልነበራትም። እናም ስትጣ ለአንድ ምስኪን የሚሰጠውን ሁለት ቦታ ከሁለት ምስኪን ሰጠች። እንዴት ይታያል? ይኸውላችሁ የሌለው ሰው كلف الله نفسا إلا وسعها፣ ምንም የሌለው ሰው አላህ አይጠይቀው። ለሁለት ማካፈሉ ተገቢ አይደለም። ለአንዱ ከሰጣችሁና ሁለተኛው ከሌላቸው አላህ ይለፋችሁ። አላህ ረሕመተ ሰፊ ነው سبحانه جل في علاه። الله المستعان። የኢሞ ቁጥር 009665333000728 እደግመዋለሁ፣ 009665333000728። ኡስታዝ፣ ኪታቡን ማግኘት ለማንችለው ከኪታቡ ዳዕዋ አድርጉልን። እኔ ሃንጋሪ ነው ያለሁት። ከኪታቡ ሙሉ ዳዕዋ አለ ዩቲዩብ ላይ ሙሉ ዳዕዋ። ነገር ግን ኮርሱ በቅርብ ይጀመራል። እንግዲህ ሁሌም በቅርብ እላለሁ፣ ግን ስላልተመቸልኝ ነው ወላሂ። ነገር ግን ሰሞኑን ኢንሻአላህ ጀምራለሁ ብዬ ቁርጠኛ አቋም ይዣለሁ። ያ ረብ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እስቲ ዱዓ አድርጉ። አላህ ይርዳህ፣ የምትጀምረው ያድርገው በሉኝ። እስቲ ዱዓ አድርጉልኝ። እቺ ዱንያ busy አደረገችን፣ busy አደረገችኝ እንደምታዩት። الله المستعان፣ الله المستعان፣ الله المستعان። ኡስታዝ፣ አባቴ በልጅነቴ ነው የሞተው እና የት እንደሆነ ቀብሩ ቦታው አላቅም። አሁን ሲሄድ አሳዩኝ ብል እንዴት ይታያል? ሴት ከሆንሽ እንዳትሄጂ፣ ቀብር እንዳትሄጂ። ወንድ ከሆንክ መጠየቅ ትችላለህ። ሴት እንዳትሄጂ መስጊድ ማነው ቀብር፣ ምክንያቱም ተከልክለሻል፣ ተከልክለሻል። እሺ፣ I was standing with Imam to perform Salat. I have to read Fatiha. It is a must by self. Yes, after Imam recited the Surah Al-Fatiha, after he finished his Fatiha, he said Waladhalin Amin, you will proceed to recite Surah Al-Fatiha. After that, you will listen for him. Okay. እሺ፣ አሚን አሚን አሚን። ዱዓ ላደረጋችሁልኝ ሁሉ ጀዛኩሙላሁ ኸይረን፣ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ነዓም ነዓም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ ጥያቄ ነበረኝ። እኔ ከአሁን በፊት ማለት ነው በጣም የምፈልገው ነገር ነበረኝና አላህ ይሄን ነገር ካሳካልኝ 10 ቀን እጾማለሁ ብዬ ነበር ማለት ነው። አላህ ያን ነገር ደግሞ ካሳካልኝ አንድ አመት ሆኖኛል ማለት ነው። እና ጾሙን እስካሁን ድረስ አልጾምኩም። እና የሮመዳን ደግሞ ቀዷ ነበረብኝ። መጀመሪያ መጾም ያለብኝ ማንኛውን ነው?
ለምንድን ነው እስከ ዛሬ ያልጾምሽው?
ማለት ስራ ቦታ ስለማይመቸኝ እስከ ዛሬ አልጾምኩም። ያንኛውም ማለት ነው አንድ አመት ሆኖታል።
ጠይብ፣ ስሚኛው፣ አንደኛ ነቢያችን ምን እንዳሉሽ ታውቂያለሽ? ያንቺ አይነቷን ነዝር የሚነዝር በኺል ነው አሉ። በኺል ካልሆነ ነዝር አይነትም። لا يستخرج به إلا من البخيل፣ ከስግብግብ ሰው እንጂ አይወጣም አሉ። ያ ረቢ እንዲህ ካረክልኝ እንዲህ አረጋለሁ፣ ካላረክልኝ አላረግም ማለት ነው። ቸር ሰው ምን ያደርጋል? መጀመሪያ አስቀድሞ ያንን ኢባዳ ይፈጽመዋል። ለምሳሌ ጾም እንበል፣ ለምሳሌ ሰደቃ እንበል፣ ለምሳሌ ደግ ስራ እንበል። ይውልና ያ ረቢ ሓጃዬን አሳካልኝ፣ ያ ረቢ እንዲህ አርግልኝ ይላል። ያ ነው እርካታ የሚሰጠው። አላህ ዘንድም የተወደደው ይሄ ነው። ስለዚህ አላህ ግዴታ ያላደረገብሽን ነገር ራስሽ በራስሽ ላይ ግዴታ አደረግሽ። እንዲህ ካደረግክልኝ እንዲህ አደርጋለሁ ቃል ነው፣ አይሻርም። ፈጽሞ ልትተይው አትችይም። ምን ታደርጊያለሽ? አሁኑኑ በዚህ በምርጥ ጊዜ የት ሀገር ነው ያለሽው?
ሳዑዲ ነው ያለሁት።
አልሐምዱሊላህ ምርጥ ጊዜ ላይ ነው ያለሽው። ቅዝቃዜውን አይተሽዋል። የቀኑን እጥረት አይተሽዋል። ቀኑ አጭር፣ ቀዝቃዛ። ጹሚና ጨርሽ ቶሎ ብለሽ ስራ ምናምን የሚባል ፋይዳ ቢስ አባባል ነው። ካልቻልሽ እረፍት ውሰጂ። ሳርፍ okay፣ እረፍት ውሰጂና ጾምሽን ጨርሽና ወደ ስራሽ ተመለሽ። ተስማማን?
መጀመሪያ መጾም ያለብኝ
ነው አይደል?
ቀዳውን ጹሚ፣ ከዛ እሱን አስከትይ። ስንት ቀን ያለብሽ ቀዳ? ቀዳ ስንት ቀን ያለብሽ?
ቀዳ 5 ቀን ነው ያለብኝ።
አልሐምዱሊላህ፣ ቀዳውን ጹሚ፣ አስከትይ እሱን ቶሎ ብለሽ يلا يلا።
طيب جزاك الله።
እንዳይለመድሽ ግን።
طيب።
ስለት እንዳይለመድሽ ዱዓ አድርጊ፣ ከይር ስራ ስሪ። ለምሳሌ ሰደቃ አድርጊ፣ ጾም ጹሚ፣ አንድም ይሁን 2 ቀንም ይሁን የተቻልሽውን ያህል። ከዛ አሁን እዚህ ጋር የምትሸወዱት ነገር አለ። እንደዛ ካደረግን ያ ጉዳይ የሚሳካ ይመስላችኋል። እኛ ስለት ከተሳልን ጉዳዩ የሚሳካ ይመስለናል። ትክክል አይደለም፣ ትክክል አይደለም። አትሳሳቱ። የተሻለውን ትታችሁ ወደማይሻለው ይሄዳችሁ ነው። አላህ ሂዳያውን ይስጠን። በርች እናቴ። መሰላማ።
طيب جزاك الله خير።
አሚን ወያክ። እሺ ኡስታዝ፣ የዘካ ብር ለወንድም መስጠት ይቻላል ወይ? ኡስታዝ ጀዛኩሙላህ ኸይር። ወንድም ራሱን የቻለ ለምሳሌ አግብቶ በራሱ ኑሮ የሚኖር ከሆነና ይህ ሙስሊም የሚሰግድ፣ okay፣ ድሃ ወይ ደግሞ አቅም የሌለው ምስኪን ከሆነ ባረከላሁ ፊኩም ይቻላል መስጠት፣ ካልሆነ አይቻልም። አሚን አሚን አሚን። ጀዛኩሙላህ ኸይር። ውትር ስሰግድ በቁርአን እየቀራሁ ነው እና እጅ ሳነሳ አላሁ አክበር ስል ቁርአን አብሬ አነሳለሁ፣ ችግር አለው? ይሄ ነው ቁርአን ይዞ የመቅራት አንዱ ችግር ይሄ ነው። Okay፣ ቁርአን ይዞ እንትን የማለት ችግር አንዱ ይሄ ነው። በተቻለ መጠን እናፈዝ ቁርአንን፣ ቁርአንን እናፈዝ። ባረከላሁ ፊኩም። ነዓም።
መርሐባ።
አህለን።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
كيف حالك؟
ኸይር አልሐምዱሊላህ። የላ ሐየ።
አረ ወላሂ ሰው ሲሞት ማለት ነው ይሄ ሰባት ምናምን የሚባል ነገር እንዴት ይታያል?
ትክክል አይደለም፣ ሱና አይደለም። የነቢይ ሰለላሁ ዐለይሂ ወሰለም የሰሃቦች ሱና አይደለም።
ትክክል አይደለም። ያኔ እንትኑ የሚታረደው ምናምን ታዲያ በሶስተኛው ቀን በሁለተኛው ቀን ከዛ ወዲያ ምናምን ይቻላል።
ችግሩ ቀን መቁጠሩ ላይ ነው። ቀን መቁጠር አያስፈልግም። ቀን እንዳይቆጥሩ፣ ቀን ሳይቆጥሩ ኸይር ስራ ነው። ሰደቃ ማብላት፣ ምስኪኖችን ማብላት፣ ለዛ ሰው ሰደቃ ይሁንለት ብለን ማብላቱ ጥሩ ስራ ነው። ነገር ግን ቀኖችን እየቆጠርን 7 ቀን፣ 3 ቀን፣ 40 ቀን፣ 4 ወር ምናምን እየተባለ ይሄ ቢድዓ ነው። ነስአሉላህ ሰላም። ሹክረን አዚዛ አብደላ። እሺ አሁን የተሳልነው ማንሳት እንችላለን? ነዓም እንችላለን። ያ ጉዳይ ያልተሳካ ከሆነ፣ እስካሁን ያልተሳካ ጉዳይ ካለ አይበቃ ትተን ካሁኑ ያም ማድረግ የፈለግሽውን ለምሳሌ 3 ቀን ጾማለሁ ብለሽ ጾም ጀምሪ። ያው አነሳሽው፣ ከዛ አላህን ለምኝ፣ ተማጸኙ፣ ሙጥኝ በይ። ሰደቃ አደርጋለሁ ብለሽ የቻልሽውን ያህል ሀሳብሽን አንስተሽ አላህ ይርዳል። እሺ ጫት ለሚቅም ሰው ዘካ መስጠት እንዴት ይታያል? ጫት እንዲቅምበት ኑረዲን በርታ እኮ ማለት ነው። በርጫው ላይ ያ ሌላ ነገር ጨምርበት ማለት ነው። እንዴ አታደርገው፣ አትስጠው። እንዴ ስንት ምስኪን አለ አባቱ፣ ስንት የሚበላውን የሌለው፣ ስንት የሚለብሰውን የሌለው፣ ስንት ብርድ እየፈጀው ያለ ምርጥ ሙስሊም ኢባዳ ያለው፣ እነዚህን ፈልጉ። እነዚህን አይነት ሰዎች ፈልጉና ዘካችሁን ስጧቸው። አላህ ከፍ ያደርጋችሁ፣ የሰጣችሁን በረካ ያደርግላችሁ። እሺ አባቴ ዘካተል ፈጥር አያወጣም፣ እናቴ የእሷን ብቻ ታወጣለች፣ እንዴት ይታያል? ይጾማል፣ አባታችሁ ይሰግዳል፣ ይጾማል፣ ይሰግዳል፣ ይጾማል። የሚሰግድ የሚጾም ከሆነ ንገሩትና አውጡለት። ወአለይኩም ሰላም ወራህመቱላህ በረካቱ።
ኡስታዝ ጥያቄ ነበረኝ።
ተፈደሊ።
ኡስታዝ እኔ መጀመሪያ ቁርአን አልቀራም ነበረ። እዚህ ስደት ከመጣሁ በኋላ ነው ቁርአን መቅራት የጀመርኩት። እና መጀመሪያ ሴት ልጅ ሀይድ ላይ ከሆነች ቁርአን እንደማትይዝ አውቅ ነበረ። ነገር ግን እኔ እዚህ ስደት ከመጣሁ በኋላ ማዳሜ በጓንት ይዛ ትቀራ ነበረ። እሱን አይቼ እኔም group ላይ ከልጆች ጋር ከሴቶች ጋር ስለምቀራ እና group ላይ ደግሞ
ከጓደኞቼም ጋር ስለምንፎካከር ምናምን ሀይድ ሲሆን አልተውም ነበር፣ ጓንት ይዤ ቀራ ነበር። እና የእናንተን ደርስ የምትከታተል ጓደኛ አለችኝ፣ በእንትን ማለት ነው፣ በፌስቡክ ትከታተላለች። እኔ መጀመሪያ የእናንተን እንትን አላውቅም ነበር፣ የእናንተ ቻናል ማለት ነው። እና እሷ የሆነ እንደዚቹ ጥያቄና መልስ እንትን share አደረገችልኝ ወደ እኔ ማለት ነው፣ በውስጥ መስመር መሴንጀር። ከዛ እሱን ሰማሁኝና እሷን ጠየቅኳት። ስጠይቃት ደግሞ አይ እፎካከራለሁ ብለሽ የጌታሽን ቃል ከምትጥሺ መጀመሪያ ጌታሽ ያዘዘሽን ታዘዢ እና አይፈቀድም አትያዢ እና በጓንትም አይቻልም ምናምን ነገር አለችኝ። እና እኔ ምን ማድረግ ነው ያለብኝ? እሷ እንደዛ ካለችኝ ጊዜ ጀምሮ ግን ትቻለሁ።
ጠይብ እናቴ ይኸውልሽ ይሄ ነገር ኪላፍ ያለው ጉዳይ ነው። ከዚህ በፊትም እንግዲህ እንደምታውቁት ሁሌ የምንነጋገረው ጉዳይ ነው። ሴት ልጅ የወር አበባ ላይ በምትሆንበት ጊዜ አሉ ዑለማዎች፣ እንግዲህ የመጨረሻውን እንትን ነው የምነግርሽ፣ ከኪላፉ በኋላ ያለውን እንግዲህ ዑለማዎች ራጂህ ያደረጉት ለምሳሌ እንደ ኢብኑ ተይሚያ እና ሌሎችም ምንድን ነው አሉ፣ መቅራት ግዴታ ከሆነባት፣ ግዴታ ማለት ለምሳሌ ፈተና ካለባት፣ እየሰማሽኝ እየሰማሽኝ እየሰማሽ ስናገር አታቋርጪ። መልሱ ለአንቺ ብቻ አይደለም የኔ እናት፣ ብዙ ሰው የሚሰማ ሰው አለ፣ ሁሉም ይጠቀምበታል። ችግር ማለት ግዴታ ማለት ለምሳሌ ፈተና ያል ካለ ፈተና እንዳትወድቅ፣ አስተማሪ ከሆነች መቅረት የማትችል ከሆነ፣ okay። እንደገና ውርድ ያላቸው አሉ አንዳንድ ዑለማዎች ውርድንም ጨምሮበታል፣ ያላቸው ቢቀሩ ጓንት ለብሰው ችግር የለውም ብለዋል። ነገር ግን አሁን ለምሳሌ እኔ የሚታይ ላንቺ አይነቱ ومن يتق الله يجعل له مخرجا፣ አላህን የፈራ ሰው መውጫ ያደርግለታል። እንደገና ደግሞ من ترك شيئا لله عوضه الله خيرا منه፣ አንድን ነገር ለአላህ ብሎ ያን ነገር የተወሰው አላህ ኸይሩን ይተካለታል። ተግባባን። ስለዚህ አላህ ስብሓነሁ ወተዓላ ምናልባት የማፈዝ ህልም ችሎታሽን ይጨምርልሽ ይሆናል። ስለዚህ ብትተዩ ይመረጣል፣ ብትተዩ ይመረጣል። አላህ ስብሓነሁ ወተዓላ ይተካልሽ። ባረከላሁ ፊክ። ሹክራን ሹክራን።
ልጅቷ ከነገረችኝ በኋላ ትቻለሁ።
እሺ።
እና ተውባ አድርጊ ምናምን ነገር አለችኝ። እኔ ደግሞ መዳሜ መጀመሪያ ይዛ ስትቀራ የሚቻል ነበር የመሰለኝ።
ጠይብ ይኸውልሽ እናቴ ምን እንደምታደርጊ ልንገርሽ። ታፍዛላችሁ? ህፍዝ ነው?
ህፍዝ አይደለም፣ ብቻ ማን ቀድሞ ያከትማል የሚል ፉክክር ስላለ ዝም ብለን።
ይኸውልሽ ይሄም እሺ፣ ዋናው ማን ቀድሞ ያከትማል አይደለም። ዋናው ማን ቀድሞ ያከትማል ሳይሆን ዋናው ነገር ማን ነው በደንብ መቅራት የሚችለው ነው። እዚህ ጋር ነው ዋናውን ነገር ማድረግ ያለብን። አላማችን ማን ነው በስርዓቱ መቅራት የሚችለው ጎበዙ ማን ነው ነው። ነቢይ ሰለላሁ ዐለይሂ ወሰለም አብድላህ ብን መስዑድ ረዲየላሁ ዐንሁ በጣም አወድሰውታል። ምን አሉ? መን አራደ አን የቅረአ አልቁርአነ ገضን ከማ ኡንዚል ፈልየቅረአሁ ዐላ ቂራአቲ እብኒ ኡሚ አብድ። እብኒ ኡሚ አብድ አብድላህ ብን መስዑድ ናቸው ረዲየላሁ ዐንሁ። ቁርአንን ልክ አላህ እንዳወረደው መቅራት የፈለገ ሰው አብድላህ ብን መስዑድ ረዲየላሁ ዐንሁ በሚቀራው አይነት ይቅራ አሉ ሰለላሁ ዐለይሂ ወሰለም። እኛ ከኛ የሚፈለገው ቁርአንን ቶሎ መጨረስ አይደለም። ቁርአንን ጠንቅቀን አላህ ባወረደው መልኩ ጥሩ አድርገን አስተካክለን ፊደሎቹን ቀጥ አድርገን አቁመን ሐቁንና ሙስተሐቁን ጠብቀን መቅራቱ ነው ከኛ የሚፈለገው። ስለዚህ ይሄ ይሁን ትኩረታችን። ይሄንን ያደረገ ደግሞ አላህ ስብሓነሁ ወተዓላ ሁሉንም ከዚህ ጋር የተያዘውን የኸይር በር ሁሉ ቢፈድሊሂ ወመኒሂ ወከረሚ ይከፍትለታል። ባረከላሁ ፊክ። በርች በርች። አላማሽ ይሄ ይሁን፣ አላማሽ ይሄ ይሁን የኔ እናት። ባረከላሁ ፊክ። አላህ ይጨምርልሽ ያ ረብ። አሚን። ማአሰላማ። እሺ ኡስታዝ፣ እኔ ፎቶ አልፖስትም፣ ጓደኞቼ እንዳትፖስቱኝ እላቸዋለሁ፣ ግን እኔ ኦንላይን ሳልኖር ስቀር ይፖስቱኛል። ገዛ ሌላኛዋ ጓደኛ ስትነግረኝ ተቆጥቼ ያነሱታል እና ወንጀሉ ለእኔ ነው። ማን ተነሽ ያለች ሲጀመር ይሄ ነው ችግሩ። ስንነግራችሁ አትሰሙም።
ሴት ልጅ ፎቶ አትነሺ፣ ከተነሳሽ ድንገት አትስጪ ለማንም። የድንገት ነገር ሊሆን ይችላል። መጠቀሚያ ልትሆኑ ትችላላችሁ። የወንጀል ሰበብ ልትሆኑ ትችላላችሁ። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ባረከላሁ ፊኩም። ምን ይላል እዚህ ጋር? ቃኢዳ ላይ በጎኑ ያለውን መቅራት እንዴት ይታያል? በሄድ ሰዓት ምንድን ነው በጎኑ ላይ ያለው? በስልክ መቅራት አይቻልም። ኡስታዝ፣ አያቴ ከሞተ ከ10 ዓመት በላይ ይሆነዋል እና አመታት ይሉታ እና በአመት በአመት ያወጡታል። ሱና አይደለም፣ ቢድዓ ላይ ይሄ ቢድዓ ስራ ነው። ጊዜ መወሰኑ ተገቢ አይደለም። በተመቻችሁ ሰዓት ለምሳሌ ብታበሉ ወይ ደግሞ ለምስኪኖች ብር ብታከፋፍሉ፣ ለመስጂድ ብትሳተፉ፣ በሳቸው ስም ቁርአን ገዝታችሁ መስጂድ ብታስቀምጡ፣ ጠቃሚ መጽሐፎችን ኪታቦችን ገብታችሁ ለሚቀራበት ሰው ብትሰጡ፣ ይሄ ነው ምርጥ ሰደቃ ከዱዓ ጋር። ዱዓን እንዳትተው። እሺ፣ እዚህ ጋር ያለው ነው መልስ እያለ እየተቆጣ ነው። ኡስታዝ በአላህ መልሱልኝ። ሄዴ 9ኛ ቀኑ ታጥቤ ልሰግድ ወይም ልቆይ? አላህ ጨነቀኝ። ሄድ አንዳንዴ የሚቆይ የመጀመሪያ ጊዜ ከሆነ ጠብቂ 15 ቀን እስከሚሞላሽ ድረስ። 15 ቀን ካለፈ ታጥበሽ ትሰግጃለሽ። ነገር ግን ሁሌ 15 ቀን የሚያልፍ ከሆነ ወደ ወትሮው የወር አበባሽ ትመለሽና በዚያ ታጥበሽ ትሰግጃለሽ። ለእያንዳንዱ ሰላት ኢስቲንጃ ጊዜው ከገባ በኋላ ታደርጊና ውዶሽን አድርገሽ ትሰግጃለሽ። እሺ፣ ስልክ በዚህ ኡስታዝ ነዓም። እሺ፣ ስራ ላይ ያለዋለ ወይንም በተቀመጠ ገንዘብ ዘካ ይወጅበታል? ነዓም፣ ግዴታ ነው። አሃ ላ ስንት ቀን ነው በየወሩ የሚቆይብሽ? ሀበሻዊት ስንት ጊዜ የሚቆይብሽ? ነዓም ነዓም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ አሁን ጠይቄ ነበር ጥያቄ ማለት ነው በጽሁፍ። እና እኔ አባቴ ጋር ያኔ እናቴ ነፍሰ ጡር ሆና ነው የተለያዩት ማለት ነው። እና አሁን ያኔ እኔ አሁን 30 አመቴ ነው። አንድ ቀን እንኳን ያኔ እንደ አባትም ጠይቆኝ አያውቅም። ሳገባም ደግሞ ተጠራና ልጅህን ዳር ምናምን ተባለ ማለት ነው። ግን አልመጣም።
እምቢ አለ።
እኔም ና ቶሎ አባቴ እምቢ አለ። ደስታዬ ላይ ተቀመጥ አባቴ ና አልኩት።
አብሽሪ እናቴ። እሺ።
እና አልመጣም። ከዛን እኔ እንዲጠጋኝ እፈልጋለሁ። ለሰው ደግሞ ዘመዶቹን ምናምን ሳስለምነው ሊቀርበኝ አልቻለም። እስከ እነሱ ነው የሚያርቃቸው ማለት ነው። እና እኔ ጎሎብኝ አይደለም፣ ግን ያኔ አባትነቱን ብቻ ስለምፈልግ መቅረቡን እንትን ስለምል ነው። ከሌላ ሰው ደግሞ ስጠይቅ እኔ ብሞት ከልጆች ላይ ውርስ ትጠይቃለች እያለ ነው የሚናገራቸው ማለት ነው። እኔ ራሴን ችያለሁ። የእሱን ገንዘብ ሳይሆን እሱን እነሱን ነው የምፈልገው። እሱ ያኔ እንደ ማንኛቸውም ከዘመድ ጋር እንዲቀርበኝ ማለት ነው። እኔ አሁን ምን ማድረግ አለብኝ? ልራቀው እንዲራቀኝ ወይስ ምን ላድርግ?
ያ አላህ፣ ሰማችሁ ሰማችሁ? አባት ያላችሁ አባቶቻችሁ የምትበድሉ ሰማችሁ? እናቶች ያላችሁ እናቶቻችሁን የማትጠይቁ የምትበድሉ ሰማችሁ? እቺ ልጅ ምን አይነት ስቃይ ውስጥ እንዳለች፣ እንዴት ውስጧ እያረረ እንዳለ። አባቷን ትፈልገዋለች፣ እሺ አይልም። የምትፈልገው ከሱ እንዲቀርባት የአባትነትን ፍቅር ብቻ ነው የምትፈልገው። አልሐምዱሊላህ አላህ ዱንያ ሰጥቶኛል ነው፣ ምንም ነገር አልፈልግም። የአባትነቱ ኃላፊነቱን እንዲወጣልኝ ነው። ምን ያህል ታሳዝናለች እቺ ልጅ! በአላህ በአላህ ምን ያህል ታሳዝናችኋለች። እናንተ ታዲያ አባት ተንከባክቦ ያሳደጋችሁ፣ ነዓም ስሞ ያሳደጋችሁ፣ ነዓም አልብሶ ያሳደጋችሁ፣ አብልቶ ያሳደጋችሁ ምንድን ነው የሚሰማችሁ? ምን አይነት ድርቀት፣ የልብ ድርቀት ቢኖርብን ነው? እቺ ልጅ ተመልከቱ፣ ስሟ እስቲ ያው ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይተካልሽ እናቴ፣ አላህ ምትኩን ይስጥሽ ያ ረብ። አላህ ስብሓነሁ ወተዓላ በፈድሉ በከረሙ በመኑ አላህ ስብሓነሁ ወተዓላ የሚበጅሽን ያርግልሽ ያ ረብ ያ አላህ ያ ረብ ያ አላህ። ሰው ይፈተናል፣ ተመልከቱ። አንዳንዴ በእጁ ባለው ነገር አላህ ይፈትነዋል። አንዳንዱ ማድረግ ሊቀርበው በሚፈልገው ሰው በአካሉ ነው። ይሄ አባት የእሱ ክፋይ ነች ይቺ ልጅ። ያ ሱብሓነላህ።
ያ አላህ፣ እንደዚህ አይነት አባቶችም አሉ። እናንተ ምርጥ አባቶች ሰጥቷችሁ ሲያበቃ ገና ሞቶ አፈር ከሆነ በኋላ ገንዘቤን ከልጆች ጋር ትከፋፈላለች ብሎ ነው። ምን ሁሉንስ ብትወስድ ምን አለበት? ልጁ አይደለችም? ቢሰጣትስ በህይወት እያለ ልጁ አይደለችም? ሰበብ ወደዚች ዱንያ ለመምጣት ሰበብ አውቃለሁ እናቴ፣ ወደዚህ ዱንያ ለመምጣት ሰበቡ እሷ እንድትመጣ አንዱ ሰበብ እሷ አይደለም? ያ ረቢ አታድርቅ፣ ቀልባችንን አታድርቀው። ያ አላህ፣ ያ ረቢ ቀልባችንን አታድርቀው። ስሙ፣ እናንተም አባት ትሆናላችሁ፣ ወደፊት እናቶች ትሆናላችሁ። እንደዚህ አይነት ሰው እንዳትሆኑ አላህ አይተዋችሁም፣ ወላሂ አይተዋችሁም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ألا وكلكم راع ألا وكلكم راع وكلكم مسؤول عن رعيته። ሁላችሁም እንድትጠብቁ የተሰጣችሁ ኃላፊነት አለ፣ በተሰጣችሁ ኃላፊነት ላይ ትጠየቁበታላችሁ ብለዋል። والرجل راع ومسؤول عن رعيته፣ አባት ጠባቂ ነው፣ ከተሰጠው ኃላፊነት ይጠየቅበታል። ከነዚህ መካከል የወለዳቸው ልጆቹ ናቸው። አብልቶ አጠጥቶ ተንከባክቦ አስተምሮ ሰላት አስተምሮ ዲኑን አስተምሮ ዱንያውን አስተምሮ ማሳደግ አለበት። ለማንኛውም እችን ልጅ አንቺን የምንልሽ ተስፋ አትቁረጪ ነው። ተስፋ አትቁረጪ። አንደኛ አንቺ ከሱ ዱንያ ምንም ጉዳይ እንደሌለሽ ተናግረሻል። ይህንን እንዲያውቅ ማድረግ በተቻለሽ መጠን ከተቻለ በሀገር ሽማግሌ፣ እንግዲህ መጨረሻው እንግዲህ በቤተሰብ ሞከረሻል፣ አልተሳካም። በሀገር ሽማግሌ okay። ካልተቻለ ከዚህ በላይ ማድረግ የምትችው ነገር የለም። ኒካህ አላስርም ካለ አያትሽ በህይወት አሉ? የአባትሽ አባት?
የእናት አባት ነው የእሱ፣ ያኔ አጎት ልጆች፣ አክስት ልጆች እንጂ ቅርብ የለውም።
ቆይ ቆይ፣ አባትሽ የሉም? ይቅርታ፣ አያትሽ የሉም። ወንድሞችሽ አለሽ? ወንድሞች ከሱ ጎን ሄዱ፣ ከሱ የሚወለዱ?
የእኔ ታናናሾች ናቸው። የእኔ ታናናሾች ያኔ ባገባው ሰዓት የዛሬ 7 ዓመት ነው ያገባሁት።
ችግር የለውም።
ገና ትንሽ ናቸው። ያኔ እነሱንም አያቀርባቸውም። እነሱም ትምህርት ቤት ስንገናኝ ከእነሱ እንዲርቅ ዛሬ እነሱ የባዳ ስሜት እንዲሰማቸው ነው የሚያደርጉ።
ይኸውልሽ የምታደርጊውን አሁን ላሳጥርልሽ እንዳይረዝምብን። ምን ታደርጊያለሽ? ወንድሞችሽን በአባትም በእናትም አንድ የሆናችሁን እንግዲህ አባት እምቢ ካለ ዊላያውን ያጣል። Okay፣ ለቃዲም መንገር ትችያለሽ። ቃዲው አላህ ስብሐነሁ ወተዓላ ይወፍቀውና መስለሃ ያመጣልሻል። ሊያስጠራው ይችላል፣ መብት አለውና ለሸሪዓ ፍርድ ቤት። Okay፣ እሱ እምቢ ካለ ኒካሁን ወንድሞችሽ ያስሩልሻል ማለት ነው። አላህ ስብሐነሁ ወተዓላ ቸሩን ይግጠምሽ። እንግዲህ ዱዓ አድርጊ። እሱንም እንግዲህ አንቺ ክፉን አትፈልጊም፣ አላህ ዘንድ ይጠየቅበታል። ከአላህ ቅጣት ከአላህ ጥያቄ እንዲያመልጥ እንዲያልፍ አፉም በዩም አፉ በዩም፣ እንዲሁም ደግሞ ዱዓ አድርጊለት። አላህ ስብሐነሁ ወተዓላ ቀጥተኛው መንገድ እንዲመራው፣ ሐቁን እንዲያሳየው፣ ኃላፊነቱን መውጣት እንዲችል። ባረከላሁ ፊክ እናቴ። ያ አላህ፣ እንዲህ አይነት አለ ችግር። ምን ትላላችሁ? እንደዚህ አይነትም ችግር አለ። እስቲ ምን ትላላችሁ እናንተ? ያ ረብ ናም። ባሌ በስልክ ፈታውሽ አለኝ ቤተሰብ ሳይሰማ። አሁን ላይ እኔ ማግባት እችላለሁ ወይ? አብራሩልኝ። ይሄ ሰፊ ጥያቄ ነው። ብሎሻል ወይ? አዎ። ካልሽስ ማን ነው ምስክርሽ? Okay፣ ማረጋገጫው ምንድን ነው የሚለው ማዘጋጀት አለብሽ። ባረከላሁ ፊክ። ያው እሱ ፈታው ካለ ፍቺው ፍች ነው። ነገር ግን ማረጋገጫ ያስፈልጋል ማለት ነው። ናም። እሺ ኡስታዝ፣ ከባሌ ጋር ተጣልቼ እኔና እናንተ ባልና ሚስት አይደለንም አልኩት። እሺ ሰለምቴ ነኝ ወደ ሃይማኖቴ ተመልሻለሁ አልኩት።
ሂዳያ ይስጥሽ። ሙና አብዱሰላም በኢሞ ደውይልኝ። ኡስታዝ፣ ለሞተ ሰው ቁርአን ገዝቶ መስጅድ መስጠት ይቻላል? ይቻላል። ጥሩ ስራ ነው። ጥሩ ስራ ነው። ባረከላሁ ፊኩም። እሺ እንግዲህ ዛሬ በጣም አረዘምኩባችሁ፣ ይቅርታ ይቅርታ። እንግዲህ አንዳንድ እህቶቻችን ወንድሞቻችን ፕሮግራሙን ተከታታዮች አሉ እረፍት ማድረግ የሚፈልጉ። እናም ኢንሻአላህ የመጨረሻ የተወሰኑ ጥያቄዎች መልስና እንሰነባበታለን። ናም ናም ናም። አቤት ይህ ሰው ረባሽ ነው። ኧረ ተው አትረብሽ፣ ኧረ ተው አትረብሽ፣ እንስራበት። እሺ እዚህ ጋር የሚቀጥለው ጥያቄ ምን ይላል መሰላችሁ? የቤተሰብ ፍቅር በስደት አየነው። አይዞሽ አይዞሽ እናቴ አይዞሽ፣ አብሽሪ። ናም። እሺ ምን ይላል? ሀይድ ላይ ሆነን በሞባይል ቁርአን መቅራት እንችላለን? ቅድም በዝርዝር መልሻለሁ። ባረከላሁ ፊኩም። ናም እዚህ ጋር ናም ኒው ኢሞ። እሺ እንግዲህ ጀዛኩሙላህ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። አላህ ከፈተናዎች ሁሉ ይሰውራችሁ። አላህ ኢማናችሁን ጠንካራ ያደርግላችሁ። አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ያ ረቢ የተቸገሩትን ሁሉ ለችግሮቻቸው መፍትሄ ያደርግላችሁ። አላህ ስብሓነሁ ወተዓላ የተጨነቁትን ሁሉ ከጭንቀቶቻቸው አላህ ያውጣችሁ። እኛንም አላህ ስብሓነሁ ወተዓላ እያንዳንዳችንን ያለንን ሓጃዎቻችንን ኸይሩን ሁሉ አላህ ያሳካልን። አላህ ስብሓነሁ ወተዓላ ዱንያችንን አኼራችንን ያሳምርልን። አላህ ስብሓነሁ ወተዓላ ዲናችንን አውቀን የምንሰራበት የእሱ ባሮች አድርገን። برحمتك يا أرحم الراحمين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر، برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته. لا إله إلا أنت سبحانك إنا كنا من الظالمين. يلا Dawah and Peace ን like እና follow subscribe አድርጉ በፌስቡክ፣ በዩቲዩብ፣ እንደውም ደግሞ እዚህ በኢሞ ላይ ምንድን ነው እዚህ ቲክቶክ ላይ ያላችሁ ጀዛኩሙላህ ኸይር። አላህ በኸይር ላይ ሰብስበን። ሰላም እደሩ። አላህ እንደገና ነገ በሰላም በደስታ በጤና ለኸይር በኸይር ላይ ሰብስበን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ አላህ፣ ያ አላህ።